ከአባት መርዶ እጅግ ያሳዝናል ያኩፋዳ ባዶ። ተሜ ሳይመንን መንኖ የእናቱን ማጀት ላለማየት፣ የሞቀ የደመቀ ላይለብስ፣ የላመ የጣመ ላለመመኘት ካገር ርቆ ከወገን ከዘመድ ተለይቶ ጥበብን በመመኘት ፊደል ሊያድን ወደ እውቀት በረሃ ይገባል። ያን ጊዜ ስንቁ ወላዲተ አምላክ ናት። ንብረቱ አኩፋዳው፣ ለውሻ መመከቻ የምትቀረው በትሩ ብቻ ናት።
አኩፋዳ ማለት እኮ መሶብ ነው። ምክንያቱም እንጀራ ተጋግሮ እንደተጋገረ ከመጎጎ ላይ አይውልም፣ አያድርም። ከመጎጎ ወጥቶ መሶብ ላይ ነው የሚቀመጥ። ከመሶብ ያለ እንጀራ ደግሞ ወደ ማዕድ ይቀርባል። እናቶቻችን ያቀርቡታል። ያ ወደ ሰው ይመገበዋል። አኩፋዳ ማለት የአብነት ትምህርት ቤት መሶብ ማለት ነው። የተለመነውም የተዘከረውም የተገኘው ሁሉ በአኩፋዳ መሶብነት ይቀመጥና ከዚያ በኋላ ከዚያ ከአኩፋዳ እየወጣ በሰሌን ላይ ተዘርግቶ ይበላል። ስለዚህ አኩፋዳ የመምህራን ብቻ አይደለም፣ ከሌሊ ጀምር የጳጳሳት መሶብ ናት አኩፋዳ። የሊቃውንት መሶብ ናት አኩፋዳ። የገዳማት አበምኔቶች፣ የቀሳውስት፣ የዲያቆናት፣ የመነኮሳት። ምክንያቱም ቅኔ ቤት ገብቶ ካልተማረ፣ መጽሐፍ ቤት ገብቶ ካልተማረ፣ አቋቋም ገብቶ ካልተማረ፣ ድጓ ካልተማረ፣ ዜማ ካልተማረ፣ ዝማሬ መዋሥዕት ቅዳሴ ካልተማረ ምሁር ስለማይባል በእነዚህ አብነት ትምህርት ቤቶች የተሳተፈ ሰው ሁሉ አኩፋዳ ይዞ በአኩፋዳ መሶብነት ያልተመገበ ስለሌለ ይቺ አኩፋዳ እመቤታችን እግዝእትነ ማርያም ናት። ስሟም መዝገበ ወርቅ ነው የምትባል።
ልመናን የጀመረው ተሜ አይደለም።
እመቤታችን ወደ ግብፅ ስትወርድ ለምናለች፣ ስመ እግዚአብሔር ጠርታለች። እዚያ ጀምሮ ነው ሲያያዝ የመጣ። በመንበረ ማርቆስ ኢትዮጵያ በተለይ የአኩፋዳ ሊቃውንት በአኩፋዳ ለምነው የሚማሩ የእመቤታችን የቅድስት ማርያም ስደት ወደ ግብፅና ወደ ኢትዮጵያ ከተጀመረ ጀምሮ ልመናም የተጀመረ ከዚያ ወዲህ ነው። የማያሳፍርም መሆኑ የታወቀ ከዚያ ወዲህ ነው። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ከነኮቲባ ቤት ውሃ ተለምኖለት አላገኘም እንጂ ተለምኖለት ነበረ። ምግብም ተለምኖለት ነበር፣ አልተገኘም እንጂ። ስለዚህ እሱ ከለመነ፣ እመቤታችን ከለመነች፣ አልቦ ረድእ ዘየዐቢ እምሊቁ አለ በወንጌል ሲያስተምር ጌታ፣ ከመምህሩ የሚበልጥ ደቀ መዝሙር የለም አላቸው ሐዋርያትን። እንግዲህ መምህር ክርስቶስ ለመነ። ዛሬ እኛ ደቀ መዛሙርት ለምነን ብንማር ከመምህራችን ከኢየሱስ ክርስቶስ የሚበልጥ ማንም ስለሌለ፣ ከእናታችን ማርያም ከቅድስት ድንግል ማርያም የሚበልጥ እናት ስለሌለ፣ አኩፋዳ ለሚያከብራት እግዝእትነ ማርያም ናት። በአኩፋዳ የመጣ እንጀራ በረከት አለው፣ ረድኤት አለው። የሻገተው ይገርማቸዋል። የሻገተውን እንጀራ ሰጥተውነ ስንለምን አኩፋዳ ግብተን ስናወጣው የሻገተ የለም፣ ይጣፍጣል፣ ማርማር ይላል። ብቻ አኩፋዳ እስከሚገባ ድረስ ነው እንጂ አኩፋዳ ከገባ ጥሬው ሽምብራውና እንጀራው በአንድ ላይ ሆኖ ሲገባ ሽምብራው ባቄላው ለዘዝ ይላል፣ ልዝ አለው። የእመቤታችን ስም እንኳን ሰውን ጥሬ ያለዛል፣ ያለዝባል። እና የእሷ ስም ስለተጠራበት ደረቁ ጥሬው ባቄላ፣ ጥሬው ሽምብራ ደረቁ ገብቶ አኩፋዳው ገብቶ አድሮ ማልዳ ከዋዜው ጋር ተቀላቅሎ መጥቶ ወጥቶ ስንመገበው ጣዕሙ ከመሶብ ካለው እንጀራ ይልቅ፣ ከፍትፍቱ ከጮማው ይልቅ ከአኩፋዳ ያደረው ኮቸሮና ቁራሽ እንጀራ ልዩ ነው ጣዕሙ።
በስሟ መለመን አኩፋዳ ማንገብ ለተማሪው ሕይወት ግድ ነው። ይህንን ሁሉ እንድንል ያስገደደን በ2004 በሐምሌ ጨለማ የአብነት ትምህርት ቤቶች የቅኝት ዕቅድ ለመፈጸም ወዲሁም ለሐምሌ 22 አውደ ጥናት መምህራንን ለመጥራት ጉዞ ማድረግ አስፈልጎን ወደ ምስራቅ ጎጃም መጽሐፍና ቅኔ እንደ ጅረት ወደሚፈስባት ቢቸና፣ ዲማና ሞጣ ቀናን። በ2002 ዓመተ ምህረት ማኅበረ ቅዱሳን ከአብነት ትምህርት ቤቶች የፍልስፍና መሠረት የሆነውን የቅኔ ትምህርት መዳከም አይነተኛ ጉዳይ አድርጎ አውደ ጥናት፣ ፊልም፣ የውይይት መርሃ ግብርና የተለየ ድጎማ ለትምህርት ቤቶቹ በማድረግ የ2 ዓመት ያላሰለሰ ጥረት በማድረግ መቆየቱ ይታወቃል። አንዳች ትምህርት ሳይሰጥበት ለዘመናት የቆየው የመላከ ብርሃናት አድማሱ ጀንበሬ ጉባኤ ቤት ቢቸና ጊዮርጊስ በተደረገው የድጎማ ድጋፍ ከ300 በላይ ተማሪ በመገኘቱ የተሰማንን ደስታ ለጉዟችን ጉልበት ሆነን። በማኅበረ ቅዱሳን ወርሃዊ ድጎማ በመታገዝ የተማሩት መምህር ዕንባቆም ደከመኝ ሳይሉ እንደ መምህራቸው ሊቀ ሊቃውንት ያሬድ ሽፈራው ተማሪውን በስስት እየተመለከቱ የቅኔ ዘር ዘርተው የሊቃውንት ቡቃያ ያፈራሉ። በደብረ ድህማ የደረስነው ወደ ምሽት ነበር። ተሳልመን ተማሪውን አይተን ወደ እማሆይ ኅሪት የሴቶች ጉባኤ ቤት መቅረጸ ድምፅ ወምስላችንን አነጣጠርን። ዳግማዊት ገላይነሽ ወደሆኑት መምህረ ትሕትና የቅኔና የሐዲሳት መምህርት ከ10 ወደ 20 አሁን ደግሞ 32 ሴት ተማሪዎች ወደሚያስቀጽሉበት መነኩሲት ጎጆ በመሄድ ጥረታቸውን አበረታታን። ማደሪያችንን ሞጣ ጊዮርጊስ የአራቱ ጉባኤ ቤት ማስመስከሪያ ወደ ነበረው የዶክተር አባ አየለ የመምህር አካለ ወልድና የእነ አራት አይና ጎሹ የእውቀት ምድር አቀናን። የመምህር ወልደ ትንሣኤ የብሉይና የሐዲስ ማሄጃ ጉባኤ ቤት ከ16 መምህራን በላይ በጸጥታ ባረፉበት ቦታ ጠባብ ጎጆ ወንጌል ይተረጎማል፣ ብሉይ ይፈተፈታል።